ልጆቻችሁን international ትምህርት ቤት የምትልኩ ሰዎች እውነት ለመናገር የመንግስት ትምህርት ቤት ላኳቸው አለ ኢትዮጵያ መሸሸጊያችን ናት ብለን እናስብ ነበረ። የምንመለስበትም ሀገር ላይኖረን ይችላል። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ የመጣሁላችሁ ቪዲዮ እንኳን ትንሽ አሳሳቢና አብረን እንደዚህ እንወያይ ብዬ ያሰብኩትን ርዕስ ነው። ይህንን ሰሞኑን እዚህ ዩቲዩብ ላይ ያየሁትኝ መረጃ ነው እና ምን ያህል እውነት ይሁን አይ እውነትም ባይሆን ማለት ነው፣ ሌሎች ምሳሌዎች ስላሉ ችግር የለም። ነገር ግን እዛ ላይ የሰማሁትኝን በተለይ አንድ ትምህርት ቤትን አስመልክቶ፣ ኢትዮጵያ ውስጥ ያለ ትምህርት ቤት ነው። እሱ ትምህርት ቤት ላይ ተነስቶ አገራችን ውስጥ እንዴት የሰዶሞ ጎሞራውያን፣ ሰዶሞ ጎሞራውያን፣ እሱ ነገር በትክክል ማለት አልችልም። የሶዶሞ ጎሞራውያን የእነሱን ሰዎች LGBTQ የምንለው ማለት ነው፣ የእነሱን ትምህርት የሚያሰራጭ ትምህርት ቤት እንደዚህ ተገኝቷል የሚል ዜና ነው። እና ይሄ ነገር እኔ የሰማሁትን ጊዜ አልደነገጥኩም፣ አላስደነገጠኝም። ምክንያቱም አገራችን ውስጥ ያ ነገር እንዳለ፣ እሱ ብቻ ሳይሆን ደግሞ እሱንን ለማስፋፋት ይሄንን የእርስ በራሳቸው በፍትወት የሚቃጠሉ መጽሐፍ ቅዱስ እንደሚለው እነሱ ሰዎች ሀገራችን ውስጥ እንዳለ አዲስ ዜና አይደለም። እሱንም ለማስፋፋት ደግሞ የሚጥሩ ድርጅቶች፣ ትምህርት ቤቶች የውጭ ዓለምን ሀሳብና ከውጭ ዓለም ውጭ ሀገር ካሉ ድርጅቶች ጋር ተቀናጅተው ያንን ስራ የሚሰሩ ሰዎች እንዳሉ የታወቀ ነገር ነው። ምንም ጥርጥር የለውም። ነገር ግን እንደዚህ አይነት ነገሮች ሲመጡና ሲነሱ እንዲህ ደግሞ ሚዲያም ላይ ስንሰማቸው የእኛ reaction ምንድን ነው የሚሆነው እና ደግሞ አገራችንን ኢትዮጵያ ማለት ነው እንዴት አድርገንስ ማዳን እንችላለን የሚለውን ነገር እንደዛ እንወያይ ብዬ አሰብኩኝ። በድጋሚ ይሄንን መረጃ ሁለት ዩቲዩብ ቪዲዮዎች ላይ ነው ያየሁትኝ። እውነት ያን ቪዲዮቹ ማለት ነው የሰማሁትን ጊዜ ትንሽ ጭብጥ ያለው መረጃ ቢኖራቸው ደስ ባለኝ ነበረ። ይሄ ትምህርት ቤት አንድ ትምህርት ቤት የ international ትምህርት ቤት ነው እና እዛ ትምህርት ቤት ውስጥ በደንብ እንደዚህ time table ነገር አለ አይደለ? እሱ ላይ ራሱ የእነዚህ የሶዶም ጎሞራውያን ልጆች ትምህርት ቤታቸው ውስጥ ያሉ፣ አዲስ አበባ ውስጥ ያለ ትምህርት ቤት ነው፣ ቦሌ አካባቢ፣ እና የዛ international ትምህርት ቤት ውስጥ ያሉ ልጆች እንደዛ ነን የሚሉ ልጆችን ተቀባይነት፣ እነሱን መቀበያ ጊዜ እንደዛ time table ኣቸው ላይ በስርዓት ገብቶ ያለ ነገር ነው ማለት ነው። እና ልጆቻችን እዛ ትምህርት ቤት የሚሄዱ ልጆችን በሳምንት አንዴ አንድ ቀን ያንን ትምህርት ያስተምራሉ ነው እንግዲህ ያለው መረጃው። እኔ የትምህርት ቤቱን website ድንገት ጉግል ላይ ማለት ነው ገብቼ search አድርጌ አይቼዋለሁ እና website ኣቸው ላይ ምንም እንደዚህ አይነት ነገር ላገኝ አልቻልኩም።
እኔም ልጆቼን እዛ ነው የማስተምረው እና ምንድን ነው የሆነ ያለው? አስተማሪዎች ስልጠና እንደሚወስዱ schedule ይለጠፋል የትምህርት ቤቱ ቴሌግራም ቻናል ላይ። እና schedule ኡ ስለምንድን ነው የሚያወራው? ወንድና ወንድ ወይም ሴትና ሴት፣ እኛ ግብረ ሰዶም የምንላቸው ሰዎችን ለነሱ favorable የሆነ environment ለመፍጠር የሚሰጥ training እንደሆነ ነው። እና በዚህ ምክንያት ወላጆች እኔንም ጨምሮ በጣም በቁጣ ብዙ መልእክቶችን የትምህርት ቤቱ ቴሌግራም ቻናሎች ላይ እናስተላልፋለን።
እንደነገርኳችሁ ግልጽ ሆኖ ያንን ነገር message ኦቹን ከሆኑ message ኦቹን የተጻጻፉትን ወዘተ አምጥተው ሰዎች ቢያሳዩ ደስ ይለኝ ነበረ። ከዚህ የበለጠ እርግጠኛ መረጃ ይኖረናል። ዩቲዩብ ቪዲዮ ላይ እንዳሉት ከሆነ ግን ትምህርት ቤቱ ይቅርታ ሰጥቷል አለ፣ ወላጆች ተቃውመው ነበረ የሚል ዜና ነበረ። እና እንደነገርኳችሁ website ኡ ላይ ትምህርት ቤቱ ላይ ሄጄ ሳይ እንደዛ አይነት መረጃ አላገኘሁም። ያንን የሚጠቅስ ማለት ነው። ድፍረት ኖሯቸው website ላይ ያንን ጠቅሰውም ያስቀምጣሉ ብዬ አላስብም፣ እውነት ያንን ነገር የሚያካሂዱ ከሆነ። ነገር ግን website ኣቸው በጣም በጣም ጥሩ ነው። ጽድት ተብሎ ነው የተሰራው። የ international ትምህርት ቤትም ስለሆነ support የሚደረጉት ማለት ነው እንግሊዝ ውስጥ ኬምብሪጅ ዩኒቨርሲቲ ከነሱ ጋር ግንኙነት አላቸው እና እሱ ታዲያ ጥርጥር እኔን ያስነሳኛል። ምክንያቱም ኬምብሪጅ ዩኒቨርሲቲ፣ ኦክስፈርድ ዩኒቨርሲቲ፣ እነዚህ ትልልቅ የሚባሉ ዩኒቨርሲቲዎች ማለት ነው በጣም ምንድን ነው የነዚህን የሞራል ውድቀቶች የሚያፋጥኑ ድርጅቶች ናቸው። እና እኔ ማውቃቸው ጓደኞች አሉኝ እዚህ እንግሊዝ ከድሮ ጀምሮ ማውቃቸው ልጆች ማለት ነው፣ ኬምብሪጅ ሄደው፣ እንግሊዛዊ ራሳቸው ፈረንጆች ኬምብሪጅ ዩኒቨርሲቲ የሄዱ ሁለት እህት ጓደኛሞች አሉኝ። እነሱ ጓደኞቼ አንዷ ማለት ነው ስታለች። ብዙ እንደዚሁ ማቃቸው ልጆች እዛ ትምህርት ቤት ሄደው፣ ኬምብሪጅ ሄደው ማለት ነው፣ ያለው የአስተሳሰብ ለትምህርት ሳይሆን የሚሄዱት እንደዚህ የሆነ poison መርዝ የሆነ ነገር አለ።
እዛ ትምህርት ቤት። እና እንደነገርኳችሁ የነዚህ የ gay ዎችን ትምህርት ሆነ የ transgender ሆነ ፌሚኒዝም ሆነ እነሱን በጣም የሚያካሂድ ድርጅት ነው፣ አቋም ነው። እና ከእሱ ጋር ግንኙነት መኖሩ of course ሰዎቹ ይህንን ትምህርት ቤቱን ያቋቋሙ ሰዎች ፍላጎቱን ባይኖራቸውም ወይ ደግሞ ያንን እርዳታቸውን ለመቀጠል ግዴታ ያነዛን የ gay ትምህርቱን ወዘተ ትምህርት ቤታቸው ውስጥ ሊያረጉ ይችላሉ ብዬ አምናለሁ። ምክንያቱም እንደነገርኳችሁ አንዳንድ ድርጅቶች support የምናረግ ከሆነ እኛም የምናምነውን ነገር ማስተላለፍ አለብህ ብለው ሊሉ ይችላሉ። እና መጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ 6:10 ላይ ምን ይላል? ገንዘብ የክፋት ሁሉ የመጥፎ ነገር ሁሉ መሰረት ነው ይላል። እና የምናደርጋቸው ነገሮች አንዳንድ ሰዎች ለብር የሚያደርጉ ከሆነ ማለት ነው፣ የትኛውም መጥፎ ነገር ቢመጣ they don't care። ማድረግ የሚፈልጉት ብራቸውን እስካገኙ ድረስ የትኛውንም መልእክት ማስተላለፍ ይፈልጋሉ፣ ያረጋሉ ማለት ነው። እና በድጋሚ እውነት ይሁን አይሁን እኔ አይጨንቀኝም ስለዛ ትምህርት ቤት ነገር ማለት ነው። እንደነገርኳችሁ እርግጠኛ መረጃ እስከመጣ ድረስ ዝም ብለን ኦንላይን የሰማነውን ነገር ሁሉ ወስደን ልክ ነው ማለት አንችልም። ነገር ግን እኔ አሁን ከሱ ተነስቶ ማውራት የፈለግኩት ምንድን ነው፣ እውነትም ኢትዮጵያ ውስጥ በተለይ እነዚህ international ትምህርት ቤቶች ሆኑ እነዚህ አንዳንድ የግል ትምህርት ቤቶች፣ private ትምህርት ቤቶች፣ ድሮ የምታስታውሱ፣ አሁን ስንት ምን ያህል ትምህርት ቤቶች እንዳሉን አላውቅም። ነገር ግን ለምሳሌ እኔ ናዝሬት ትምህርት ቤት አንድ የማውቃቸው ትምህርት ቤቶች አሉ። ከነሱ ጋራም ተያይዞ አሁን ደግሞ በተለይ እዚህ አሜሪካ የምትኖሩና ድንገት የአሜሪካን ዜና የምትሰሙ ሰዎች ማለት ነው፣ ፕሬዚዳንት እንግዲህ አዲስ እንደተመረጠ ታውቃላችሁና እሱ አንድ ያቋቋመው ክፍል አለ DOGE የሚባል። ያ DOGE ካገኛቸው አንዳንድ ስራዎች USAID የሚባል ሁላችንም እናውቀዋለን የእርዳታ ድርጅት ነው። እንደ ዩኒሴፍ ምናምን ማለት ነው። እንደዛ እርዳታ ዓለም ላይ የሄደ የሚረዳ ድርጅት ነው። እና ኢትዮጵያም of course በዛ እርዳታ በጣም ብዙ ተጠቅማለች። ብዙ የተቋቋሙ ነገሮች ልጆችን የሚረዳ፣ ህፃን ልጆች፣ ገጠር የሚኖሩ ልጆች ውሃ እንዲያገኙ፣ ንጹህ ውሃ እንዲያገኙ ወዘተ የሚረዳ ድርጅት ነው። እና አሁን እኔ እሱ ድርጅት ማለት ነው እየተጋለጠ ያለው ነገር ምንድን ነው? ከነዚህ ነገሮች በስተጀርባ እውነተኛ እርዳታ የሚያስፈልጋቸው ልጆች አሉ። እውነተኛ በረሃብ የሚሞቱ ልጆች አሉ። ከእሱ በስተጀርባ ግን የአሜሪካ ታክስ የሚከፍል ሰው፣ ግብር የሚከፍል ህዝብ ማለት ነው፣ የእነሱ ብር ተወስዶ እነዚህን አጀንዳዎች ሲያሳካ ተገኝቷል። እና አሁን ከእነሱ መሀል አንዳንዱን ጠቅስላችኋለሁ። የምጠቅስበትን ምክንያት ነግራችኋለሁ። እሺ፣ ይሄንን ትንሽ የፖለቲካም አይደለም ምንም አይደለም። ሰሞኑን የምንኖርበትን አሳሳቢ ሁኔታ እንደዚህ ከእናንተ ጋር መተን እንነጋገር ብዬ አስቤ ነው። እና ይሄ USAID የሚባለው ድርጅት ከተጋለጠው መረጃ ማለት ነው። ይሄንን ፈጥሬ ማውራ አይደለም፣ ወጣችሁ ኦንላይን ማግኘት ትችላላችሁ። ቪየትናምና ኢንዲያ ውስጥ፣ እነዚህ ሁለት ሀገሮች ማለት ነው፣ የጾታ መቀየር፣ አሁን ቪየትናምና አሁን ኢንዲያ ውስጥ pollution አለ። የኢንዲያ አንዳንድ beach ኦች ጋር ስትሄዱ የምታዩት ቆሻሻና ላስቲክ ነው። እሱን እንዲጸዳ፣ መሬት ላይ የሚሞት፣ መንገድ ላይ የሚሞት ልጆች እንዲነሱ እነሱን ከመርዳት ይልቅ ምንድን ነው አንደኛው የረዳው፣ ያ ድርጅት የረዳው ነገር ቪየትናምና ኢንዲያ ያሉ ልጆች transgender ወይ ደግሞ እነዚህ ጾታቸውን የቀየሩ ሰዎች እነሱን እንዲረዳ እና እነሱን የበለጠ እያበረታቱ እንዲረዱ ከ20 እስከ 25 ሺህ ድረስ ረድቷል ይላል። እሺ፣ ከዛ በኋላ ደግሞ ሌላኛ ምሳሌ ደግሞ ልንገራችሁ። ዶላር ማለት ነው፣ በዶላር ነው የምናወራው። ሰርቢያ ደግሞ፣ ሰርቢያ አሁን እዚህ Europe ውስጥ ያለች ሀገር ናት። በጣም ገጠር፣ ያን ያህል የሰለጠነም ስላችሁ፣ የሰለጠነ ስላችሁ እንደ ጀርመን እንደ እንግሊዝ የታወቀ ሀገር አይደለም። ለዛ አገር የነዚህ የሰዶሞ ጎሞራውያን የነሱን inclusion እና እንትን በየስራው ቦታ ተቀባይነት እንዲያገኙ እሱንን ለማሰራጨት 1.2 ሚሊየን ብር ሰጥቷል። ይሄ ድርጅት ማለት ነው። ይሄ ድርጅት ብሩ ከየት መስላችሁ የሚመጣው? አሜሪካ ለፍቶ የሚሰራ ሰው እያንዳንዳችን እኔ ብር የምሰጠው ለመንግስት ማለት ነው፣ ታክስ የሚወሰድብኝ እንግዲህ እዚህ ነው እየሄደ ያለው። እሺ፣ 1.2 ሚሊዮን ብር ለእነሱ ተሰጥቷል። እሺ፣ ከዛ ደግሞ ሌላ 23 ሚሊየን ከ23 ሚሊዮን እስከ 30 ሚሊዮን ብር ማለት ነው አፍሪካ ውስጥ፣ South Africa ውስጥ በድጋሚ ጾታቸውን ቀይረው፣ እንግዲህ ጾታቸውን ቀይረው ምንድን ነው እንደ prostitute ነገሮች ምራች በአማርኛ ስማቸው፣ እነሱን ሰዎች የሚደግፍ፣ እነሱ ላይ ጥናት ለማድረግ እስቲ HIV ያለባቸው የለባቸውም የሚል እሱን ጥናት ለማድረግ 23 ሚሊዮን ብር ወጥቷል። እና የ23 ሚሊዮን ብር አንዳንድ ሚሊዮን እንኳን ለሰው ቢሰጥ ማለት ነው ስንት ሰው እንደሚበለጽግና ሌላ ምን የመሰል ፍሬ ማፍራት እንደሚችል ታውቃላችሁ። አሁን የምጠቅስበት ምክንያት ለመሰላችሁ ይሄ ሁሉ ብር የሚሄደው አሁን ለምሳሌ South Africa ውስጥ የወጣው ብር ማለት ነው። እነዚህ ጾታቸውን የቀየሩና gay የሆኑ ሰዎች ላይ የወጣው ብር የሄደው ቀጥታ እነሱም ጋር ላይሆን ይችላል። ግን ይህንን ነገር አገር ውስጥ ሆኖ ብር የተከፈለው የሚያሰራጭ ሰው አለ። ልክ እንደዛ አይነት ሰው አሁን እዚህ ላይ ተዘርዝሮ አልወጣም እንጂ ኢትዮጵያ ውስጥም አሉ እንደዚ አይነት በጣም ብዙ ሰዎች ማለት ነው። በተለይ በ NGO ዎች አሁን በተለያዩ እነዚህ እርዳታ ድርጅቶች ስም ተመስርተው የሚወጡ ድርጅት ያቋቁማሉ ኢትዮጵያ ውስጥ። ከዛ በኋላ እነዛ ሰዎች ማለት ነው ብር ከዚህ ሀገር ይወስዳሉ። አሁን እኔ ኢትዮጵያ ውስጥ ሂጄ እነዚህ gay ዎች ኢትዮጵያ ውስጥ መኖር ስለማይችሉ እነሱን የሚደግፍና እንደ safe place የሆነ ቦታ ላቋቁምላቸው ነው። በስመ አብ ወመንፈስ ቅዱስ፣ እኔ በእኔም ላይ ራሱ ምሳሌ አልሰጥም፣ ግን አንድ ሰው ሂዶ እንደዛ ላረግ ነው ብሎ እንደ NGO የሆነ ድርጅት ቢከፍት ሚሊየን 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 ብር ነው የሚያገኘው። ከዚህ ሀሳብ እንዳትወስዱ እና ሄዳችሁ እንትን እንዳትሉ። ነገር ግን እንደዚህ አይነት ስራዎች ለመደገፍ እንደዚህ አይነት ድርጅቶች በጣም ሚሊየን ብር እየወሰዱ እዛ ላይ ነው የሚያከሱ። እስካሁን ድረስ ቢያንስ እንደዛ ነው ሲሰሩ የነበሩት። እና አሁን ትራምፕ መጥቶ እነዛን ነገሮች እያቆመ ነው ያለው፣ እያስቆመ ነው ያለው፣ እንደዚህ እያጋለጠ ነው ያለው። እና እንደዚህ ትምህርት አሁን የትምህርት ቤቱ ነገር የሰማሁን ጊዜ ማለት ነው በዚህ ጊዜ መውጣቱ የሚገርም ነው። ምክንያቱም እውነትም እነዚህ ሚሊየን ብሮች አገራችን ውስጥ እየሄዱ የሞራል መውደቅን እያስከሰቱ ነው ያሉት። እንደነገርኳችሁ ገንዘብ የክፋት ሁሉ ምንጭ ነው አላልኳችሁም? እነዛ አገራችን ውስጥ ደግሞ እነዚህን ድርጅቶች እያቋቋሙ they don't care፣ ልጆቻችን ምን ተማሩ፣ ልጆቻችን ምን በሉ ጠጡ አይደለም ችግራቸው። በ NGO ስም እዛ ስንት ሺህ ልጆችን ልመግብ ነው ብለው ድርጅት ከፍተው ኪሳቸው ውስጥ ነው አንዳንድ ሰዎች የሚጎሰጉሱት። እና አሁን እኔ አንዳንድ ጊዜ ይሄ ሁሉንም ሰው እንትን አይልም፣ ግን እንግሊዝ ማነው አሜሪካ ልጆቻቸውን እየላኩ በጣም በጣም ብዙ ብር እየከፈሉ የሚያስተምሩ ሰዎች አሉ። ማለት አንዳንዱ አሜሪካዊ አብዛኛው ሰው እነዛ ልጆች ከኢትዮጵያ ነው እንግዲህ የሚሄዱት፣ ከፍለው የሚማሩትን ብር ራሱ በአመት ያን ደሞዝ አያገኙትም። ወደ 40,000 50,000 ብር በየአመቱ 50,000 ዶላር ከኢትዮጵያ ሆኖ እየላኩ ያስተምራሉ። እና ይሄ ሁሉ ብር ከየት ነው የሚመጣው? ማለት እንዴትም ለፍተሽ ብትሰሪ አሜሪካ ውስጥ ራሱ ቀላል ብር አይደለም ያንን ብር ለማግኘት። እና ኢትዮጵያ ውስጥ ሆኖ ይህን ሁሉ ብር ሰው እንዴት ነው የሚያገኘው የሚለው በእውነት አንዳንድ ጊዜ ግራ ነው የሚያስገባኝ። ምክንያቱም በ cash እየከፈሉ ማስተማር፣ አሜሪካዊ አብዛኛው ተማሪ ማለት ነው የ student loan ነው ይዞ የሚወጣው፣ ብድር ከመንግስት የተቀበለው ብር። እና እኒህ ሰዎች ግን በ cash ነው የሚማሩት እና ብራቸውን ከየት ነው የሚያመጡት የሚለውን ሁሌ ግራ ይገባኛል እላችሁ ነው። እና አሁን ሌላ እኔ አንድ ማቀው በጣም የምናውቀው ሰው የሚሰራበት World Vision የሚባል ድርጅት ሰምታችሁ ይሆናልና እኔ አሁን World Vision የማውቀው ማለት ነው ያ ሰውዬ በጣም ከቤተሰባችን ጋር ቅርብ የነበረ ሰው ስለሆነ ድንገት ቤታቸው ስንሄድ እንዲህ ለእረፍት ጊዜ ድሮ ሕፃን እያለን ማለት ነው ቤታቸው ስንሄድ ከመስሪያ ቤቱ ከዚህ ከ World Vision sticker ምናምን ከቻይና ሰዎች ከቻይና ምናምን ልጆችን ኢትዮጵያ ውስጥ ይረዳሉ ማለት ነው። እና እነሱ የሚረዷቸው ልጆች ብር ነው የሚልኩት፣ ከቻይና ከእንግሊዝም ከአሜሪካ ብር ነው የሚልኩት ለልጆቹ ኪሳቸው ውስጥ እንዲደርስ ማለት ነው ለቤተሰቡ። ነገር ግን ልጆቹ የሚደርሳቸው ምን እንደሆነ ታውቃላችሁ? Sticker። ይሄ sticker እንዲህ እጃችን ላይ ምናምን የሚለጠፈው ነገር አለ። እሱ ነው የሚደርሳቸው የነበረው። እና ያ ብሩ ሰዎቹ ከዛ ፎቶ ታዲያ አብረው sticker ኡን ይዘው ምናምን ፎቶ ተነስተው ያ ፎቶ ለቤተሰቦቹ thank you ተብሎ ይላክላቸዋል። እና እውነት እነዚህ ውጭ ሀገር ረዳን የእውነት እርዳታ የሚያስፈልጋቸው ልጆች እርዳታ ራሱ ያገኙ እንድላችሁ ነው። እና እኔ ሁልጊዜ ያንን በእውነት በአይኔ ስላየሁኝ wow እንዴት ይሄ እርዳታ እንትን ሰዎች ረዳን ብለው እዚህ ያሉ ሰዎች ረዳን ብለው እያሰቡ ነው። እዛም ያለ ድርጅት ግን እንደዚህ አይነት scam እያደረገ ቢጠቀም ነበረ ላችሁ ነው። እና ይሄ ትምህርት ቤት ውስጥ አሁን በተለይ የነዚህ የ transgender gay የሚባሉት እንቅስቃሴዎች ሀገራችን ውስጥ ቢሰፉ አይደንቀኝም በብር ምክንያት። እና መንግስታችን ታዲያ ምን ያህል ቁጥጥር ነው ማድረግ ያለበት? መንግስት ይሄ በጣም ወሳኝ ነገር ስለሆነ፣ ማለት ጌታ ምስክሬ ብር ዛሬ ታይቶ ነገ የሚጠፋ ነገር ነው። ገባችሁ? ምን ያህል ብር ቢከማች ነገ መንገድ ላይ ወጥታችሁ መኪና ገጭቷችሁ ልትሞቱ ትችላላችሁ። እና ለብር ብለው ይህንን ሀሳብ የሚያካሂዱ ሰዎች ግን እነዚህ ትምህርት ቤት ውስጥ የሚሄዱ ልጆች አእምሯቸው ተበክሎ ማደግ፣ ልጆቻችን እኮ እንደዚ ትምህርት ቤት ሄደው ባይበከሉም ስንት ልጆች ናቸው በቤታቸው ውስጥ ሆነው የሚደፈሩት? ስንት ሴቶች ናቸው? ስንት ወንዶች ናቸው? ባለፈው ነግሬያችኋለሁ። ሴት ልጆች ብቻ አይደለም የሚደፈሩት፣ ወንድ ልጆቻችሁን check ማድረግ አለባችሁ። ኢትዮጵያ የምትኖሩ፣ የትም ሀገር የምትኖሩ ሰዎች ማለት ነው፣ ልጆቻችሁን ተቆጣጥራችሁ ጠብቃችሁ ማሳደግ አለባችሁ። ምን ውስጥ ቤት ውስጥ ምን እንደሚደርስባችሁ አታውቁም። ጎረቤት ይሄዳሉ፣ ሰፈር ጎረቤት ሄደው ምን እንደሚደርስባችሁ አታውቁም። እና እንደዚሁም ልጆቻችን ለጥቃት የተጋለጡ ናቸው። እንኳን ትምህርት ቤት ውስጥ ትምህርት ይሄ እንደዚህ አይነት ትምህርት ገብቶ ማለት ነው። እና እንደዚህ ግን ገና ካሁኑ አእምሯቸውን እየበለዙ ማሳደግ የበለጠ ለዛ ጥቃት እንዲጋለጡ ነው የሚያደርገው። እና ደግሞ አሁን ኢትዮጵያ ማለት ነው በጣም ሁላችንም የሃይማኖት ሀገር ናት፣ ሙስሊምም ሆነ ክርስትናም ሆነ ያለበት ሀገር ነው ብለን እናስባለን። ነገር ግን እንዳትረሱ ምለውና ሁላችንም ማስታወስ ያለብን ነገር የምንኖርባቸው ሀገሮች፣ Europe ያላችሁ ሰዎች፣ Europe ማለት ነው የዛሬ 50 60 ዓመት ዓለም ላይ እየዞሩ ሚሽነሪዎችን እየላኩ ክርስትናን እምነትን የሚያስፋፋ አገሮች ናቸው። እንግሊዝ አሁን ያለችበትን ሁኔታ ስትመለከቱ የዛሬ 50 60 ዓመት እንግሊዝ የክርስቲያን አገር ሁና ክርስትና የምታሰራጭ ሀገር ነበረች። አሁን ያለችበትን ሁኔታ ስትመለከቱ ግን የወደቀ የሞራል ውድቀት፣ ሰው በጭንቀት በ depression የሞላበት አገር ናት። እና እኛም ሀገር ላይ እንደዚህ ሃይማኖት አለ እያልን ውስጥ ውስጡ ይሄ ነገር ግን እየተሰራጨ ማለት ነው። አይናችንን የዛሬ 20 30 ዓመት ስንከፍተው፣ በተለይ ደግሞ እዚህ ከውጭ ባለው support ና ግፊያ፣ የውጭ ያለው ግፊያ ተጨምሮ የዛሬ 20 30 ዓመት ሀገራችን ልጆቻችን በጉርምስና ላይ ሲደርሱ ላይኖሩ ይችላሉ ልላችሁ ነው። እና ይሄንን እናንተ እንዴት አሰባችሁት? አሁን ደግሞ የምናያቸውም show ዎች፣ አሁን እኔ ባለፈው ለታ ይህን የራሴ ምሳሌ ነግራችኋለሁ። ሰው ለልጄ ማለት ነው ስጦታ መጽሐፍ ሰጥቷት ነበረ እና ልጄ ገና አሁን ሕፃን ናት፣ ስንት ወሯ ነው? መጽሐፍ አታነብም። አሁን መጽሐፍ ደስ እንዲላት ደስ ይላት እንዲህ መገለባበጥ ምናምን color ኦቹን ስታይ ምናምን ትላለች። Okay ማንበብ ጀመርንላት ማለት ነው። እና እስካሁን የተሰጣትን የመጽሐፍ ስጦታ አስቀምጠነው ነበረ። አሁን ማንበብ ስንጀምርላት የሆነች እዚህ ጋር ፎቶ አስገብቼ ያሳያችኋለሁ። Bruce the Moose የሚል መጽሐፍ ነበረና ስናየው ዋ እንዲ rhyme ያደርጋል፣ እንደዚህ ቤት ይመታል ምናምን እና Bruce the Moose ምናምን እያለ ያነበብንላት ድንገት አንድ ቀን ለታ አንድ ሁለቴ ነው ያነሳ ነው ማለት ነው። Attention ሰተን አላየ ነው። Cover ኡን እናየዋለን። ብሩስ እንግዲህ አሁን የወንድ ስም ነው። ብሩስ የሚባል ሴት ታውቃላችሁ? አታውቁም? የለም። ብሩስ የወንድ ስም ነው። Bruce the Moose ሴት ናት። እንትኗ ላይ ማለት ነው። Cover ኡ ላይ ያለው ሁላ ሴት pink ቀሚስ ያደረገ ballerina ባሌ የሚደንስ ሰው ሆኖ ተገኘ ማለት ነው። ከዛ እንደዚህ ልጆቻችንን አሁን ያ normal ሆኖ አሁን እንደዚህ አይነት መጽሐፎች እያነበብን ልጃችን ስናሳድግ ያ ነገር normal ሆኖ ያድጋሉ ማለት ነው። ይሄንን የመሰለ ኃጢአት፣ ይሄንን የመሰለ ዘግናኝ ነገር ቀስ በቀስ ልምድ ሆኖ ይታደጋል እና በኋላ shock ም አይሆኑም። ምክንያቱም ያደጉበት ነገር ነው የሚሆነው። እና እንደዚህ አይነት ነገሮችን የጾታ መቀየርን ሆነ የሶዶም ገሞራውያን ነገሮችን ሆነ normal እየሆነ ልጆቻችን እንዳያድጉ እኛ ቤተሰቦች ማለት ነው በጣም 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 ትልቅ ኃላፊነት ነው ያለብን። እና በድሮ ልጆች እያለን እንዲህ ስልክ አልነበረም አለ ልጆቻችን ቲክቶክ ላይ ሄደው ስንት ዳንስ ራሳቸው መግደል አይማሩም ነበረ። ውጪ ተጫውተን ኳስ መተን ይደክመናል፣ እንተኛለን። አሁን ግን እንደዛ አይደለም። ልጆች ውጭ ወጥተው ላይ አይጫወቱም። ስልካቸው ላይ እና ታብሌት ይሰጣቸዋል። እሱ ላይ ነው ቁጭ ብለው ነፍዘው የሚያድጉት። እና ልጆችን ለማሳደግ በጣም ከባድ የሆነ ሁል ጊዜም ልጆች ለማሳደግ ከባድ ጊዜ ነው። አሁን ግን የበለጠ የበለጠ ከባድ ጊዜ ነው ብዬ አስባለሁ። እና እንደ ወላጅ ልጆች ካላችሁ ለራሳችሁም ልጆችም ከሌላችሁ የምትመለከቱትን ነገር የምትመለከቱት ነገር ለምሳሌ አንድ show ነበር አሜሪካ ውስጥ Modern Family የሚባል እና በጣም ቆየ ከጀመረ። እና እሱ show ማለት ነው አሁን አሜሪካ ያለችበትን የሞራል መውደቅ በጣም ትልቅ አስተዋጽኦ አድርጓል። ምንድን ነው ያለው የ Modern Family? ከስሙ እንደምትሰሙት modern ነው። ወንድና ወንድ፣ ባልና ባል አለበት፣ የተፋታ ቤተሰብ አለበት። ብቻ ምስቅልቅል ያለ ቤተሰብ ነው እና እሱን modern ነው፣ ፋሽኑ ነው እንደዛ ብለው show የተጀመረው ማለት ነው። በጣም ብዙ ሰዎች ይመለከቱት ነበረ። እንደነገርኳችሁ አሁን አሜሪካ ውስጥ ከ50፣ ካልተሳሳትኩኝ ይሄን ማለት ነው፣ 50% ጋብቻ የወደቀ ነው ማለት የተፋቱ ሰዎች ድጋሚ ተጋብተው ድጋሚ የተፋቱ። ነግራቸው መጀመሪያ አሜሪካ move ያደረኩኝ ጊዜና ስራ መስራት የጀመርኩኝ ጊዜ መስሪያ ቤት ውስጥ አንዷ ሴትዮ ዘጠኝ ልጅ አለኝ አለች። "What? ዘጠኝ ልጅ አለሽ? That's amazing" ምናምን እላታለሁ። ከዛ በኋላ ለካ ሳቅ አራቱ ከአንደኛው ባሏ፣ የአንደኛው ባሏ ልጅ ማለት ነው። ከዛ ደግሞ ሁለቱ ደግሞ የአንደኛ፣ እሷ አንድ ልጅ ነው ምናምን ያላት፣ ግን ዘጠኝ ልጅ አለኝ። እና እንደዛ አይነት የቤተሰብ ውድቀት normal የሆነበት ጊዜ ነው። እና ልጆቻችን የምናሳያቸው እንደዚ አይነት show ዎች ሆኑ ኢንተርኔት ላይ፣ ዩቲዩብ ላይ የምታነቡላቸው ነገር፣ የምትከፍቱላቸውን ነገር ተጠንቅቃችሁ ማየት አለባችሁ። በተለይ ይህን ደግሞ ኢትዮጵያ ውስጥ ማለት ነው አንዳንድ ሰዎች ይሄ ዝነጣ የሚመስላቸው፣ ይሄን ከድሮም ጀምሮ የታወቀ ነው። የሆነ ልጆች እንግሊዘኛ ሲናገሩ ያወቁ የሚመስላቸው ሰዎች አሉ። እና ልጆቻችሁን international ትምህርት ቤት የምትልኩ ሰዎች እውነት ለመናገር የመንግስት ትምህርት ቤት ላኳቸው ማለት international ትምህርት ቤት ለምንድን ነው የምትልኳቸው? እዛ ደግሞ እነዚህ ልጆች እዛ ኢትዮጵያ ውስጥ እየኖሩ የህልም ዓለም ውስጥ ነው የሚኖሩት። ምክንያቱም ወይ ውጭ አይደለም የሚኖሩት፣ ወይ እዛው እየኖሩ የሀገሪቷን ቋንቋ አይናገሩ፣ እንግሊዘኛ በጣጣጣ እያሉ ነው እንትን የሚሉት። እና point ኡ ምንድን ነው የሚለው አይገባኝም። እኔ ልጆቹን እንደ ሀገራቸው ማሳደግ፣ አይማሩ አይወቁ እኮ አይደለም። ነገር ግን በአገሪቷ level ቢያድጉ ለእነሱም ጥሩ ነው። ምክንያቱም እውነትን የማውቃቸው ልጆች አሉ፣ ቤተሰቦች አሉ፣ ልጆቻቸው ማለት ነው እንደዚህ international school፣ የጣሊያን school ምናምን ልከው ልጆቹ ከተመረቁና ትምህርታቸውን ከጨረሱ በኋላ ከዛ ትምህርት ቤት፣ ከዛ bubble ማለት ነው፣ እንደዚህ bubble ውስጥ ነበሩ። ከዛ ሲወጡና ወደ reality ወደ እውነታው ሲመጡ ኢትዮጵያ ነው ያሉት። ማለት እዛ እኮ ነው ኢትዮጵያ ነው ያደጉት ምን ያሉት፣ ግን የውሸት ዓለም ነበረ ሲኖሩ የነበሩት። እና ልጆቻችሁን እንደዚህ የውሸት ዓለም፣ አሁን እኔ እናት እንደመሆኔ መጠን ልጄ ማለት ነው the best የሚባለው ነገር እንዲሆንላት ነው የምፈልገው። ነገር ግን the best የሚባለው ነገር ለእሷ ምንድን ነው የሚለውን ጥበብ እና እውቀት ያስፈልጋል። ጌታ ምስክሬ፣ እኔ ሁል ጊዜ ጸሎቴ ማለት ነው በተለይ በዚህ ዘመን ጥበብን ስጠኝ ነው። ልጄ እንዴት እንደማሳደጋት ጥበብ ስጠኝ። እኔ አውቃለሁ ማለት አይሆንም። አላ የምታዳምጡትን ነገር፣ የምትሰሙት ነገር እግዚአብሔር ጥበብ እንዲሰጣችሁ መጠየቅ አለባችሁ። እና እነዚህ ሰዎች ትምህርት ቤት፣ እንደዚህ አይነት ትምህርት ቤት ልጆቻቸውን የሚልኩ ሰዎች ለልጆቻቸው best የሚሉትን ነገር ማድረጋቸው ነው። ነገር ግን እውነት ያ ነገር best ነው ወይ የሚለውን እራሳችሁን check አድርጉ። እንደ መንግስት ትምህርት ቤት ቆንጆ ትምህርት ቤት የለም። አላ ምን ልጆች እንደልባቸው ተጫውተው፣ አሁን ቅድም ናዝሬት የሚሄዱ ልጆች ብዬ ጠቅሼላችኋለሁ። እነሱ ማለት ነው የታወቀ ነው ይሄ። እኔ ስለ ናዝሬት ትምህርት ቤት ብዙ አላውቅም፣ ግን ድሮ እንደዚህ የግል private የሆኑ ትምህርት ቤት የሚሄዱ ልጆች ልክ ከዛ ትምህርት ቤት ሲወጡ የመጨረሻ አራዊት wild የሚሆኑት እነሱ ናቸው። የመንግስት ትምህርት ቤት ልጆች ምንም አይጨንቃቸውም። እነሱ ግን እንዲህ ተይዘው የሆነ እንዲህ ብለው ስለተማሩ ማለት ነው ልክ ትምህርት ቤታቸውን ለቀው ሲወጡ እንደነገርኳቸው አራዊት ነው የሚሆኑት። እና አንዳንድ ጊዜ ቆንጆ የምንላቸው ነገሮች ለልጆቻችን ሊጠቅሙ ላይችሉ ይችላሉ። እና በጣም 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 ጥበብ እንዲኖረን ከመቼም በላይ ከመቼም በላይ መጸለይ የሚገባን ጊዜና ሰዓት ቢኖር አሁን ነው እላችኋለሁ። እና የዚህ የትምህርት ቤት የተባለው ነገር እውነት ይሁን አይሁን እርግጠኛ ባልሆንም እውነት ሊሆን ይችላል። ነገር ግን እውነት ከሆነ፣ እውነት የእሱ የዚች ምሳሌ እውነት ባይሆን ያ ነገር እውነት ሀገራችን ውስጥ እየተካሄደ ነው ያለው። እና ስለዚህ ነገር ብዙ የምታውቁ ሰዎች ካላችሁ ታች አስተያየታችሁን ንገሩኝ። ያጋጠሟችሁ አጋጣሚም ካለ፣ እናንተ የምታውቁት ሰው ሆነ የምታውቁት ትምህርት ቤት ሆነ ካለ ታች አስተያየታችሁን ንገሩኝ። ምክንያቱም ማወቅ እፈልጋለሁ የእናንተን እውነታውንም። እና ደግሞ ከአሁን በኋላስ አገራችን ውስጥ ይሄ ነገር እየተስፋፋ ሲመጣ አይመጣም ብዬ አላምንም። ለምሳላችሁ አሁን ለምሳሌ የውርጃ abortion እንደነገርኳችሁ ትልቅ ትልቅ ችግር ነው። በጣም ትልቅ ችግር ነው። እሱን ግን ከዚህ እንዲስፋፋ support አለ ከውጭው ዓለም፣ ኢትዮጵያ ውስጥ ያ ነገር እንዲካሄድ፣ ነጻነት እንዲኖር፣ ሴቶች እንደ ልባቸው ሳያገቡ በፊት የትም እየሄዱ እየተኙ ከዛ በኋላ ልጆቻቸውን እንዲገሉ የሚረዳ አቋሞች አሉ። የታወቀ ነው። እና ይሄኛውም ነገር እንደዚህ አይናችን እያየ አገራችን ልትጠፋ ትችላለች። እና እሱን እንዴት ነው ይሄንን መነቃቃት መፍጠር የምንችለው? አሁን እኔ ይሄን ቪዲዮ ለምሳሌ ለእናንተ ሰርቻለሁ፣ ትንሽዬ ለእናንተም እንደዚህ ለማቅረብ ማለት ነው። ግን ምን ማድረግ ነው ሁላችንም የምንጫወተው ሚና ምን ይሆናል የሚለውን የእናንተን አስተያየት እስቲ ታች ንገሩኝ እላችኋለሁ። ለምንም ዛሬ ይዤላችሁ የመጣሁትኝ መረጃ ይሄ ነበረ። ስላያችሁ አመሰግናለሁ። በድጋሚ አስተያየታችሁን ታች እናንተ ንገሩኝ። ተጨማሪ መረጃም ካላችሁ ሆነ ያጋጠማችሁ ነገር ወዘተ መጻፍ ትችላላችሁ። በተረፈ እግዚአብሔር ይርዳን። በእውነት የምንኖርበት ዘመን አስፈሪ ነው። አለ ኢትዮጵያ መሸሸጊያችን ናት ብለን እናስብ ነበረ። አሁን ግን አለ እዚህ ሀገር ቢከፋ አገሬ ተመልሼ እሄዳለሁ ምናምን እንል ነበር። አሁን ግን የምንመለስበትም ሀገር ላይኖረን ይችላል በዚህ ከቀጠለ። እና እንዴት አድርገን ነው ሀገራችንን የምናድነው የሚለውን አስተያየታችሁን ንገሩኝ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።